የተከበራችሁ በመላው ዓለም ለምትገኙ ወንድሞቼና እህቶቼ ቅዱሳን የእግዚአብሔር ቤተሰቦች ሁሉ የከበረ ሰላምታዬን በጌታ በኢየሱስ ክርስቶስ ስም የማቀርብላችሁ ወንድማችሁና በክርስቶስ ኢየሱስ ወንጌል አገልጋያችሁ ቄስ አስፋው ዴሲሳ ነኝ። ሰላምታዬ በያላችሁበት ቦታ ሁሉ ይድረሳችሁ እላለሁ። ዛሬ በአንድ ርዕስ ላይ ለመናገር እፈልጋለሁ። እርሱም ብዙ ጊዜ ስለ ጌታ ስለ ኢየሱስ ክርስቶስ ማንነት ከዮሐንስ ወንጌል ምዕራፍ 8 ላይ ቁጥር 24 ያለውን ጠቅሰን ስለምንናገርበት ቃል ባጭሩ ትምህርት ለማስተላለፍ እፈልጋለሁ። ወደዛ ከመግባቴ በፊት አንዳንድ ቃሎችን እናገራለሁኝ። ለመግቢያነት ከሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ 40 ያለውን የእግዚአብሔርን ቃል አነባለሁ። የሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ 40 ድረስ እንዲህ ይላል። የጌታም መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደ ሆነው መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ ላይ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላው ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን? አለው። ቅዱሳን የእግዚአብሔር ሰዎች፣ ይህንን ምዕራፍ ያለ ምክንያት አላነበብኩም። ከዚህ ምዕራፍ አንድን ቃል ለዚህ ለተከታታይ ትምህርት ቢረዳን ብዬ በድፍረት ልናገር ፈልጌ ነው። እርሱም ፊልጶስ ኢትዮጵያዊን ጃንደረባ የተናገረበት ቃል እንዲህ የሚል ነበር። በውኑ የምታነበውን ታስተውለዋለህን? በማለት ነበር ኢትዮጵያዊን ጃንደረባ የጠየቀው። ኢትዮጵያዊ ጃንደረባ ለብዙ ጊዜ ወደ ኢየሩሳሌም ሄዶ እዛ ይሰግድ እንደነበረ፣ እንደገና የእግዚአብሔርንም ቃል ይዞ ያነብ እንደነበረ ከመጽሐፉ መረዳት እንችላለን። እንደውም ያነበው የነበረውን ክፍል ፊልጶስ ጠጋ ብሎ ሲጠይቀው ምንድን ነው ያለው? በውኑ የምታነበውን ታስተውለዋለህን ነበር ያለው። ጃንደረባውም በጣም ትሁት ሰው ስለነበር የሚመራኝ ሳይኖር፣ የእግዚአብሔርን ቃል የሚያስረዳኝ ሳይኖር ይህ እንዴት ይቻለኛል በማለት ነበር የመለሰለት። ፊልጶስም ወደ ሰረገላው ከወጣ በኋላ አፉን ከፍቶ ስለ ኢየሱስ ከዚህ መጽሐፍ ጀምሮ ይላል ቃሉ፣ ከኢሳይያስ ምዕራፍ 53 ጀምሮ ስለ ኢየሱስ ወንጌልን ሰበከለት ይላል። ወንጌልን እየሰበከለት ባለበት ጊዜ ውስጥ ነው በመንገድ ስለነበረ ውሃ ሲያይ ኢትዮጵያዊ ጃንደረባ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው በማለት ነበር የጠየቀው። ፊልጶስም የመለሰለት መልስ በፍጹም ልብ ብታምን ተፈቅዶልሃል ነበር ያለው። ኢትዮጵያዊም ጃንደረባ ምንድን ነው ያለው? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለው አለው ይላል። ይህንንም ፊልጶስ ሲሰማ ወርዶ ከሰረገላው ወርዶ እንዳጠመቀው የእግዚአብሔር ቃል ይነግረናል። ከዚህ ከእግዚአብሔር ቃል ለመውሰድ የፈለግኩት ስንኝ በውኑ የምታነበውን ታስተውለዋለህን የሚል ነው። እኔም ዛሬ በትህትና ልጠይቃችሁ የምፈልገው ይህንን ትምህርት እየተከታተላችሁ ላላችሁ የእግዚአብሔር ሰዎች በውኑ የምናነበውን የእግዚአብሔርን ቃል እናስተውለዋለንን?
የእግዚአብሔር ቃል ስለ ኢየሱስ ክርስቶስ የሚናገረው ምን በማለት ነው? እግዚአብሔር ይመስገን። ኢየሱስን በእግዚአብሔር ቃል ውስጥ ስታዩት ማን ሆኖ ይታያችኋል? በማቴዎስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ ስናነብ ጌታ ኢየሱስ ክርስቶስ አንድ ቃል ተናገረ። ብዙ ጊዜ የምናነበው ከቁጥር 13 ጀምሮ ያለውን ነው። እኔ ከቁጥር 1 ጀምሬ እንድናነበው የፈለግኩት ጌታ ኢየሱስ ክርስቶስ ያንን ቃል ለመጠየቅ ያነሳሳው ምን እንደሆነ ቁጥር 1 ጀምሮ ያለው ቃል ያመላክተናልና ነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 1 ላይ ምን ይላል? ፈሪሳውያንና ሰዱቃውያንም ቀርበው ሲፈትኑት ከሰማይ ምልክትን እንዲያሳያቸው ለመኑት። ከቁጥር 5 ጀምሮ እንዲህ ይላል። ደቀ መዛሙርቱም ወደ ማዶ በመጡ ጊዜ እንጀራ መያዝን ረሱ። ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። በተለይ ከቁጥር 5 ጀምሮ ያለውን ቃል ስናይ ኢየሱስ ምን አለ? ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ አላቸው። እነርሱም እንጀራ ባንይዝ ነው ብለው እርስ በርሳቸው ተነጋገሩ። ኢየሱስም አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ታንጎራጉራላችሁ? ገና አታስተውሉምን? ለ5,000 አምስት እንጀራ ስንት መሶብ እንዳነሳችሁ ትዝ አይላችሁምን? ወይስ ለ4,000 ሰባት መሶብ ስንት ቅርጫት እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያንና ከሰዶቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉምን? እነርሱም ከፈሪሳውያንና ከሰዶቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ ይላል። ከፈሪሳውያንና ከሰዶቃውያን ትምህርት እርሾ እንጂ ስለ እንጀራ እንዳላላቸው ያን ጊዜ አስተዋሉ ይላል። ከዛ በኋላ ነበረ ኢየሱስ ጥያቄውን ያስከተለው። ምንድን ነው ያላቸው? ኢየሱስም ወደ ፊልጶስ ቄሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማያት የተፈታ ይሆናል ይልና ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው ይላል። እግዚአብሔር ይመስገን። ስለ ጌታ ስለ ኢየሱስ ክርስቶስ ጸሐፍትና ፈሪሳውያን እንዲሁም ሰዶቃውያን የተለያየ መረዳት እንደነበራቸው ከዚህ ቃል ማየት እንችላለን። ጌታ ኢየሱስ የጸሐፍትና የፈሪሳውያንን መረዳት ምን እንደሆነ ስለሚያውቅ ነው ከፈሪሳውያንና ከሰዶቃውያን እርሾ ተጠበቁ ያለው። የሰዶቃውያንና የፈሪሳውያን የትምህርት እርሾ ኢየሱስን ማን ይሉት እንደነበረ ወይንም ክርስቶስን ማን ይሉት እንደነበረ ኢየሱስ ስለሚያውቅ ነው ይህን ጥያቄ የጠየቀው። እግዚአብሔር ይመስገን። እግዚአብሔር ሰዎች በውኑ የምናነበውን እናስተውለዋለንን? ስለ ኢየሱስ የተነገሩትን ቃላቶች በማስተዋል እንረዳቸዋለንን? ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ከፈሪሳውያን እንዲሁም ከሰዶቃውያን የሃይማኖት ትምህርት እርሾ እንዲጠበቁ ያዘዛቸው ፈሪሳውያንና ሰዶቃውያን ስለ ክርስቶስ የነበራቸውን ዕውቀት ምን እንደሆነ ያውቅ ስለነበር ስለዚህ ነው እንዲጠነቀቁ የተናገራቸው። በፈሪሳውያን መካከል በሌሊት ወደ እርሱ መጥቶ ለተነጋገረው ለኒቆዲሞስ ይህንን ቃል የተናገረው። ዮሐንስ ወንጌል ምዕራፍ 3 ከቁጥር 10 እስከ 18 ድረስ አነባለሁ። እንዲህ ይላል። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? አንተ የእስራኤል መምህር ስትሆን ወይንም የሃይማኖት አስተማሪ ወይንም የሃይማኖት ተከታይ ስትሆን ይህንን አታውቅምን? የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል አለ። እግዚአብሔር አብ ይሰቀል ዘንድ ይገባዋል ሳይሆን ያለው የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል የሚል የእግዚአብሔር ቃል ተጽፏል። ጌታ ኢየሱስ ክርስቶስ የፈሪሳውያንን ዕውቀት ምን እንደነበረ ስለሚያውቅ ነበር በግልጽ ይህንን ፈሪሳዊ ለነበረው ለኒቆዲሞስ የተናገረው። እግዚአብሔር ይመስገን። ይህንን ርዕስ የሚያጠናክርልኝን ሌላ ቃል ልጨምር። በሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 26 ስናነብም እንዲህ ይላል፣ በውኑ የምታነበውን ታስተውለዋለህን እንዳለ የሚያጠናክርልን ቃል ልጨምር። ሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 26 እንዲህ ይላል። እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው። እርሱም ወይም ኢየሱስ ምን አለው? በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ? አለው ይላል። ጌታ ኢየሱስ ክርስቶስ ይህንን ምላሽ የመለሰለት ሰው ሕግ አዋቂ የሆነ የእግዚአብሔርን ቃል የሚረዳ የሚያነብ የነበረውን ሰው ነው። ለሌላው ሰው እንዲህ ብሎ አይመልስም ወይንም አልመለሰም። ኢየሱስ አውቃለሁ ላለው ሰው ሊፈትነው እንደመጣ ስለሚያውቅ ነበር ይህን ቃል እየመለሰለት። ምንድን ነው ያለው? በሕግ የተጻፈው ምንድን ነው አለና እንዴትስ ታነበዋለህ ብሎ ነው የመለሰው። እኛስ በእግዚአብሔር ቃል ስለ ኢየሱስ የተጻፈው ምንድን ነው? እንዴትስ እናነበዋለን? እንዴትስ እንረዳዋለን? ባለፈው 15 ቀን ባስተላለፍኩት መልእክት ላይ ጌታ ኢየሱስ ክርስቶስን ለሞት ፍርድ እንዲፈርዱበት ካስከሰሰው ዋነኛ ክስ መካከል አንዱ እኔ የእግዚአብሔር ልጅ ነኝ ማለቱ እንደነበር በጥቂቱ ለመናገር ሞክሬያለሁ። በጣም የሚገርመው ሊቀ ካህን የነበረው ሰው እሱ ነበረ ኢየሱስን በግልጽ አትነግረንምን ብሎ በመሃል ላይ የጠየቀው። በሕያው እግዚአብሔር አምልሃለሁ አንተ ክርስቶስ እንደሆንክ በግልጽ ንገረን ሲለው እኔ ነኝ ባለው ሰዓት ነበረ ልብሱን ቀዶ ሌላ ምን ምስክር ያስፈልጋል? ራሱ እኮ እኔ የእግዚአብሔር ልጅ ነኝ ብሏል ብሎ እንዲፈረድበት ያደረገው። ይህንን ነገር ትንሽ ለማየት ሞክረን ነበር። በዚህ መልእክቴ ደግሞ ቅድም በመግቢያው ላይ ለመናገር እንደፈለግኩት ለብዙዎች የጌታ ኢየሱስ ክርስቶስን ማንነት እግዚአብሔር አብ ለማድረግ ከምንጠቅሳቸው ጥቅሶች መካከል ሌሎችንም በሌላ ጊዜ ለማየት እንሞክራለን። ከዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 24 እስከ 27 የተጻፈውን መነሻ በማድረግ ለመናገር እሞክራለሁ። በዮሐንስ ወንጌል ምዕራፍ 8 ቁጥር 24 እስከ 27 እንዲህ ይላል። ዮሐንስ ወንጌል ምዕራፍ 8 ከቁጥር 24 እስከ 27 እንዲህ ይላል የእግዚአብሔር ቃል። እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ፣ እኔ እንደሆኑ ባታምኑ በኃጢአታችሁ ትሞታላችሁ አላቸው። እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩት ነኝ። ስለ እናንተም የምናገረው የምፈርደው ብዙ ነገር አለኝ። ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ አላቸው። ስለ አብም እንደነገራቸው አላስተዋሉም የሚል ቃል ተጽፏል። ብዙ ጊዜ ይህንን ቃል መነሻ በማድረግ ኢየሱስ ክርስቶስ ይኸው አብ ነው፣ ከመጀመሪያ ለእናንተ የተናገርኩት ነኝ ብሏል በሚል ሐሳብ ጥቅሱ የማይለውን ለማሰኘት እንታገላለን። የእግዚአብሔር ቃል ስለ ኢየሱስ ምንድን ነው የሚለን? በውኑ ይህስ የምናነበው ቃል እንደዛ ይላልን? ይህንን ቃል ለመረዳት በዮሐንስ ወንጌል ምዕራፍ 7 ከቁጥር 32 እስከ 36 ሌሎችንም ጥቅሶች ወደ ኋላ ሄደን ማየት ይገባናል። ከመጀመሪያ ለእናንተ የተናገርኩት ነኝ ካለ በኋላ ስለ አብ እንደነገራቸው አላስተዋሉም ያለው ምኑን ነው? ከመጀመሪያ የተናገርኩት ነኝ ያለው ስለ ማን ነው? ስለ አብ እንደነገራቸው አላስተዋሉም የተባለውስ ቃል ስለ ምንድን ነው? ስለ ማንስ ነው? ይህንን ለማወቅ በቅድሚያ ከመጀመሪያ ለእናንተ የተናገርኩት ነኝ የሚለውን ጥቂት እኒ ከመጀመሪያ ሲል ይሄ ያነበብንበት ቦታ ዮሐንስ ወንጌል ምዕራፍ 8 ሲሆን ወደ ኋላ ሄደን ምዕራፍ 7ን፣ ምዕራፍ 6ን፣ ምዕራፍ 5ንና ምዕራፍ 3 ላይ አንዳንድ ጥቅሶችን ስናይ ኢየሱስ ከመጀመሪያ የተናገርኩት ነኝ ያለው ማን እንደሆነ በግልጽ ያስረዳናል። ስለ አብ እንደነገራቸው አላስተዋሉም ያለው ደግሞ አብን በግልጽ ኢየሱስ ይገልጽ ስለነበረ፣ ስለ አብም ይናገር ስለነበረ አያይዞ ስለዛ እየተናገረ እንደነበረ የእግዚአብሔር ቃል በግልጽ ያሳየናል። ለምሳሌ እንዳልኳችሁ ዮሐንስ ወንጌል ምዕራፍ 7 ከቁጥር 32 እስከ 36፣ ዮሐንስ ወንጌል 7 ከቁጥር 32 እስከ 36 እንዲህ ተጽፏል። ፈሪሳውያን ሕዝቡ ስለ እርሱ እንደዚህ ሲያንጎራጉሩ ሰሙ። የካህናት አለቆችም ፈሪሳውያንም ሊይዙት ሎሌዎችን ላኩ። እግዚአብሔር ይመስገን። ኢየሱስም ገና ጥቂት ጊዜ ከእናንተ ጋር ቆያለሁ፣ ወደ ላከኝም እሄዳለሁ። ትፈልጉኛላችሁ፣ አታገኙኝምም። እኔም ወዳለሁበት እናንተ ልትመጡ አትችሉም አለ። እንግዲህ አይሁድ እኛ እንዳናገኘው ይህ ወዴት ይሄድ ዘንድ አለው? በግሪክ ሰዎች መካከል ተበትነው ወደሚኖሩት ሊሄድና የግሪክን ሰዎች ሊያስተምር አለውን? እርሱ ትፈልጉኛላችሁ አታገኙኝምም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም የሚለው ይህ ቃል ምንድን ነው ብለው እርስ በርሳቸው አንጎራጎሩ ይላል። ኢየሱስ ትፈልጉኛላችሁ አታገኙኝምም፣ እኔም ወደ አብ እሄዳለሁ ያለው እዚህ ጋር ጭምር ተናግሮ የነበረውን ነው። በምዕራፍ 8 ላይ ከቁጥር 21 ጀምራችሁ ስታነቡት ኢየሱስም ደግሞ ይላል እኔ እሄዳለሁ፣ ትፈልጉኛላችሁም፣ በኃጢአታችሁም ትሞታላችሁ፣ እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው እያለ አይሁድም ደግሞ ወዴት ነው የሚሄደው ይህ የምትለው ቃል ምንድን ነው ብለው ጠየቁት የሚል ቃል ተጽፏል። ምዕራፍ 7 ላይ አሁን ባነበብነው ከቁጥር 32 እስከ ቁጥር 36 በተናገረበት ማለት ነው። እግዚአብሔር ይመስገን። እንግዲህ ስለ አብ ነው የተናገረው ብለን ካልን ከመጀመሪያ የተናገርኩት ነኝ ብሎ ሲል ስለ አብ ነው የተናገረው ብለን ካልን በዚህ ከቁጥር 37 እስከ 39 በምናነበው ቦታ ላይ ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና ስለ መንፈስ ተናገረ ይላል የእግዚአብሔር ቃል። እግዚአብሔር ይመስገን። ያ ለአባቶቻችን ለነ አብርሃም ለነ ሙሴ ተናግሮ የነበረው ነው ለማለት እንዳልሆነ ይሄ ቃል ከመጀመሪያ የተናገርኩት ነኝ ያለው ስለዛ እንዳልሆነ እዚህ መጽሐፍ ላይ ስናነብ በግልጽ እናያለን። እስቲ አንድ ጥያቄ ልጠይቅ። ኢየሱስ ስላልከበረ ሲል በሌሎች ቦታዎችም ላይ ለምሳሌ ሞቶ ስላልተነሳ ማለቱ እንደነበረ፣ ኢየሱስ ስላልከበረ የሚለው ቃል ኢየሱስ ሞቶ እንዳልተነሳ ማለቱ እንደነበረ በዮሐንስ ወንጌል ምዕራፍ 8 ከቁጥር 28 እስከ 30 ድረስ ማንበብ እንችላለን። ዮሐንስ ወንጌል ምዕራፍ 12 ቁጥር 32 ላይ ያለውን ቃል ማንበብ እንችላለን። የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እንደሆንኩ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ቀን ታውቃላችሁ ብሏል ኢየሱስ። ኢየሱስ ስላልከበረ እሄዳለሁ ብሎ ሲል ሞቶ ተነስቶ ወደ አባቱ ለማረግ መሆኑን ከነኚህ ቃሎች ማየት እንችላለን። በመቀጠልም እርሱን ማን እንደሆነ አምነናል ላሉት ጨምሮ የተናገራቸውን አንዳንድ ጥቅሶች በአጭሩ ለማሳየት ልሞክር። ለምሳሌ ከዮሐንስ ወንጌል ምዕራፍ 8 እዛ ቅድም ቃሉ ካለበት ቦታ ላይ ብዙዎችን ብናይ ኢየሱስንና አባቱን በስርዓት የእግዚአብሔር ቃል እየለያየ ያሳየናል። በዮሐንስ ወንጌል ምዕራፍ 8 ከቁጥር 31 እስከ 33 ስታነቡ ምን የሚል ቃል አለ? ስናነበው ምን የሚል ቃል አለ? በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አላቸው። እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል። በቃሌ ኑሩ አለ። እግዚአብሔር ይመስገን። በዮሐንስ ወንጌል 8 ከ34 እስከ 38 ስናነብ ቃሌ በእናንተ አይኖርምና ብሎ እኔ በአባቴ ዘንድ ያየሁትን እናገራለሁ አለ። እዛው ላይ እኔ በአባቴ ዘንድ ያየሁትን እናገራለሁ አለ። በዮሐንስ ወንጌል 8 ከ39 እስከ 40 ስናነብ ከአባቴ የሰማሁትን ለእናንተ ነግሬአለሁ አለ። ከአባቴ የሰማሁትን ለእናንተ እናገራለሁ አለ። በዮሐንስ ወንጌል 8 ከ42 እስከ 47 ስናነብ እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበር አለ። እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበረ። እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም። ንግግሬን የማታስተውሉ ስለምንድን ነው ካለ በኋላ ቃሌን ልትሰሙ ስለማትችሉ ነው አለ። የእግዚአብሔር ሰዎች፣ የእግዚአብሔርን ቃል ስናነብ ስለ ኢየሱስ ማን ነው የሚለን? በዮሐንስ ወንጌል ምዕራፍ 8 ቁጥር 48 ላይ እኔ አባቴን አከብራለሁ፣ እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው ብሏል። እግዚአብሔር ይመስገን። የእግዚአብሔርን ቃል እግዚአብሔር ይመስገን። የእግዚአብሔርን ቃል በዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 12 እስከ 19 ስናነብ ፈሪሳውያን አንተ ስለ ራስህ ትመሰክራለህ፣ ምስክርነት እውነት አይደለም አሉት ይላል። ኢየሱስም መለሰ እንዲህም አላቸው፣ እኔ ስለ ራሴ ምንም እንኳን ብመሰክር ከወዴት እንደመጣሁ ወዴትም እንደምሄድ አውቃለሁ። እኔ ብፈርድ ፍርዴ እውነት ነው ካለ በኋላ የሁለት ሰዎች ምስክርነት እውነት እንደሆነ በሕጋችሁ ተጽፏል። ስለ ራሴ የምመሰክር እኔ ነኝ፣ ስለ ራሴ የምመሰክር እኔ ነኝ ካለ በኋላ የላከኝ አብም ስለ እኔ ይመሰክራል። እንግዲህ አባትህ ወዴት ነው አሉት። ኢየሱስም መልሶ እኔንም ወይም አባቴንም አታውቁም፣ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አላቸው ይላል። እንግዲህ በዮሐንስ ወንጌል ምዕራፍ 8 ከቁጥር 24 እስከ 27 የተጻፈውን ቃል ከቁጥር 13 ጀምረን ስናነብ ጌታ ኢየሱስ ስለ እርሱ የምወደው ልጄ እርሱ ነው፣ እርሱን ስሙት ስላለው ስለ አባቱና በዮሐንስ ወንጌል ምዕራፍ 12 ከቁጥር 27 እስከ 34 የተጻፈውን ስናነብ ከሰማይ ድምፅ መጥቶ ነበርና ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም፣ እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ በማለት በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክት ይህንን ተናገረ። እንግዲህ ሕዝቡ ይህ የሰው ልጅ ማን ነው ብለው መለሱለት ይላል። በዮሐንስ ወንጌል ምዕራፍ 8 ከ35 እስከ 36 ያለውን ቃል ተናግሮ ኢየሱስ ከቁጥር 44 እስከ 50 ያለውን በመጨመር እርሱ ማን እንደሆነ በግልጽ አሳውቋቸዋል። እግዚአብሔር ይመስገን። የእግዚአብሔር ሰዎች፣ ስለ ጌታ ስለ ኢየሱስ ክርስቶስ የእግዚአብሔርን ቃል ስናነብ ማን ነው የሚለን በእውነት በመረዳትና በማስተዋል ስናየው እርሱ ክርስቶስ የሕያው የእግዚአብሔር ልጅ ነው በማለት ይናገራል የእግዚአብሔር ቃል። ምናልባት አንዳንዶች ወንድሞችና እህቶች ሲናገሩ እንደሰማሁት ወንድም አስፋው ዛሬም ኢየሱስ የእግዚአብሔር ልጅ እያለ ነው የሚሰብከው፣ ዛሬም ይህንኑ ደግሞ ይናገራልን የምትሉ ትኖሩ ይሆናል። አዎን፣ ሐዋርያትም በዘመናቸው ስለ ኢየሱስ የሰበኩት እርሱ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ ነው። ይህንንም ሐዋርያው ዮሐንስ በዮሐንስ ወንጌል ምዕራፍ 20 ከቁጥር 30 እስከ 31 ድረስ እንደጻፈው ኢየሱስም በዚህ መጽሐፍ ያልተጻፈ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን እርሱ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ ታውቁ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል እንዳለ ከተለያየ የተሳሳተ መረዳት ከጸሐፍትና ከሰዱቃውያን እርሾ ተጠብቃችሁ ኢየሱስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ እኔም ይህንኑ ሰብካለሁ። እግዚአብሔር ይመስገን።